ሰላም የያቴክ ተከታታዮች፣ እንዴት ናችሁ? በ Notcoin በ wallet በኩል በጣም ያስቸግራል፣ ግን ትንሽ ትንሽም ቢሆን አሁን አሁን እየሰራ ስለሆነ በሱ አማካኝነት የተወሰነ ነገር ላሳያችሁ ነው። እንዴት አድርገን ወደ ሌላ ሰው contact መላክ እንችላለን ያለ fee። አንዳንዴ በብዙ account የሰራችሁት ይኖራል፣ በሶስት በአራት account፣ እና እነሱ እንዴት ትሰበስባላችሁ፣ እንዴት exchange ታደርጋላችሁ የሚለውን አሳያችኋለሁ። አሁን 32 ብር አይደለም የሚለው፣ ትንሽ system ኡ በጣም እየተበላሸ ስለሆነ ነው። ቆይ ደግሜ እንሞክረዋለን። System ኡ በጣም አስቸጋሪ ስለሆነ ነው። ያውን ተስተካክሏል። ወደ 4718 ስትሆኑ፣ I mean 4718.15 ኖት በ1000 ያው የሰጣችሁ ዋጋ ነው። እዚህ ጋር አሁን በሰጣችሁ ዋጋ አይደለም የሚሸጠው P2P ላይ፣ ከዚያ አያንስም ነው ዋጋው፣ 1856 ብር ነው። ብዙ ጊዜ አሁን P2P ላይ ያለው ነገር እንዴት ነው ስሸጡ ማለት ነው። P2P ወደ P2P አድርጋችሁ ስሸጡት ይወደዳል። ይሄ system ኡ የሚያመጣላችሁ ዋጋ ነው። ከዚህ የተሻለ ተደርጎ ነው የሚሸጠው ማለት ነው። እዛ P2P የሚወስነው ሲጀመር እዛው ያለው market ኡ ነው። እዚህ 1000 እየተባለ እዛ 10,000 ብር ሊሸጥ ይችላል። ይሄ ምንም አይወስነውም እና ከዚህ withdraw የሚደረግ ምንም ነገር የለም። Withdraw ብታረጉም ወደ ባንክ ወር ወደ ምናምን አይደለም። እንደዚህ አይነት system ከመጣ አላውቅም፣ ግን አይ የሚመጣ አይመስለኝም። ምክንያቱም crypto ዎች እና ባንኮች ብዙ ጊዜ በተለይ የኢትዮጵያ ባንኮች እነሱ crypto ን አይፈልጉም። So ወደ ባንክ withdraw ምናምን ነገር አይኖርም። የመጀመሪያው ጥያቄ ማለት ነው። እዚህ ጋር ያላችሁ ብር withdraw የምታደርጉት እንዴት ነው? አሁን ለምሳሌ አሁን ቀላል ነገር ሳሳያችሁ P2P ላይ ላስገባችሁና ላሳያችሁ። አሁን buy ትሉታላችሁ። አሁን ኖት actually እስካሁን አልገባም፣ ኖት አልገባም። USDT ነው ያደረኩት። አሁን እዚህ ጋር ቶንን አንዴ ለማየት ያህል አሁን ቶን አንዱን በ559 ብር ነው የሚሆነው እየተሸጠ ያለው ማለት ነው። አሁን ኖት ኮይን ቢሆን ለምሳሌ አንዱ 100 ብር ነው ብለን ብናስብ አንዱን 100 ብር ብላችሁ ጽፉትና 1000ው ምሳሌ ነው የምሰጣችሁ፣ 1000 10,000 ብር ማለት ነው። So 10,000 ብር የሚገዛኝ ትላላችሁ። አንድ ሰው ይመጣና እዚች ጋር buy ይላታል። ከዛ በኋላ የሚፈልገውን ነገር ይጽፋል። ከዛ በምን እንደምታስከፍሉ ትጽፉበታላችሁ። ይሄን እንሰራበታለን ሌላ ቪዲዮ። ግን ገንዘቡ እንዴት ነው የሚገባው? በባንካችሁ ይገባል። ሰውየው በባንክ ይልካል ማለት ነው። ያለው ይሄ ነው። በቃ ከኖት ኮይን የምናወጣበት system ምንድን ነው? በመሸጥ ነው የምናወጣው እንጂ በሌላ መንገድ አይደለም። System ኡን አንዴ refresh ማድረግ ያስፈልጋል። እና በሽጠን ነው የምናወጣው እንጂ በ wallet በኩል አናወጣም። በ withdraw ዝም ብለን withdraw ብለን እዚህ ጋር ያለውን ኢትዮጵያ ብር ማውጣት አይቻልም ማለት ነው። ሁለተኛው ነገር አሁን ያለው ዋጋው ልክ አይደለም። አሁን ላይ ባሸጡት ነው መክራችሁ። አሁን ላይ 4718 ሆኑ በ1855 ብር ነው የተመነላችሁ system ኡ። ግን ይሄ ነገር ያድጋል። አሁን ላይ ትልቅ ችግር የፈጠረው supply እና demand ኡ፣ supply እና demand ኡ ይቅርታ ስላልተመጣጠነ ነው። ማለት በጣም ብዙ አቅርቦት ነው ያለው። አሁን ይሄን ነገር የተጫወት ነው በነፃ ስለሆነ፣ ሁሉም ሰው በነፃ ያገኘው ነገር ስለሆነ በቀላሉ እጁ ላይ ያለ ማለት ነው። ስለዚህም supply ኡ በጣም ብዙ ነው። Demand ደግሞ የሚፈልገው ደግሞ የለም። ምክንያቱም 37 ምናምን ሚሊዮን የተጫወተው ኖት ኮይን ስለሆነ እስካሁን ድረስ አብዛኛው ሰው አለው፣ በቃ ኖት ኮይኑ አለው። ትናንትና ወደ ስንት ነው? ወደ 270 ሚሊዮን አካባቢ ኖት ኮይኖች purchase ም ሲሸጡም ሲገዙም ነበር ተብሏል። So እየተሸጠ ነው። በጣም ብዙ ይቀራል አሁንም ቢሆን ማለት ነው። ስለዛም demand ኡ መምጣት አለበት አሁን ላይ ማለት ነው። አሁን እየመጣ ነው፣ ግን supply ኡ አሁን በጣም ብዙ ነው። ስለዛም ይሄ ነገር የሚቀንሰው እንዴት ነው? ሁሉም ሰው ሽጦ መጨረሱ አይቀርም የተወሰነ ጊዜ ማለት ነው። አሁን hold የምታደርጉ ሰዎች ትኖራላችሁ፣ ግን የሚሸጥ አለ። ይሄ ነገር አያዋጣም፣ airdrop እኮ ነው፣ drop ይሆንብናል ብሎ የሚሸጥ በጣም ብዙ ሰው አለ።
ስለዛም ጊዜ ያስፈልገዋል። አሁን ጊዜ ስል ረጅም ጊዜም ሊሆን ይችላል። አንድ አመት ምናምን፣ 2 አመት እንደዛ አይነት ጊዜም ሊወስድ ይችላል። ጊዜ ስል አንድ ወር ምናምን አይደለም፣ 5 አመት ምናምን ሊወስድ ይችላል። ከዛ በኋላ አሪፍ ዋጋ ይኖረዋል። ለምሳሌ Notcoin አንዱ እንኳን በ1 ዶላር ቢሸጥ አስቡት እንግዲህ ወደ 4,000 ዶላር ማለት ነው። ጊዜ ብቻ ነው የሚያስፈልገው። እና demand ኡና supply አሁን ስላልተመጣጠነ ነው በጣም በረከሰ ዋጋ እየተሸጠ ያለው። አሁን እስከ 0.001 እንደዛ አይነት ነገር ዋጋ ራሱ አሁን ላይ አለው። ምክንያቱም በጣም ብዙ supply አለ አሁን ላይ፣ በጣም ብዙ supply በዛ case የተነሳ ነው። ሁለተኛ አይ በቃ እኛ አንፈልግም፣ ወደ TON withdraw ማድረግ የምትፈልጉ አሁን ለምሳሌ እዚች ውስጥ ነው ገባላችሁ ወይም exchange መግባት ትችላላችሁ። ግን Notcoin ውስጥ ገቡና ለ safety exchange ትሉታላችሁ። እዚህ መጨረሻ option ላይ ያለው send, receive, add crypto and exchange የሚለው part ላይ exchange ትነካላችሁ። ከዛችኛዋን ወደ TON ታደርጉ ሁል ጊዜ ወደ USDT ታደርጉታላችሁ። ግን እያየን ብንሄድ አሪፍ ነው። አሁን 4,000 4,000 4,000 ስንት ሲቀየር ከ600 በታች አይቻልም። 4,000 በ USDT 26 USDT ነው። አንድ USDT በኢትዮጵያ 122 ነው። USDT ዶላር እንደማለት ነው። የ crypto ስም ቢሆንም ግን እንደ ዶላር ነው consider የሚደረገው TON ላይ፣ wallet ላይ 4026 USDT ነው። በ TON ስናየው ደግሞ 3.8 ነው። 3.8 TON ታገኛላችሁ ማለት ነው። አንድ TON 6 ዶላር አካባቢ ነው በኢትዮጵያ፣ 8 ዶላር ገብቷል። ያ አንዱ በኢትዮጵያ ብር ወደ ስንት መቶ፣ ወደ 800 እንደዛ አካባቢ ይሄዳል። በቢትኮይን zero point ነው፣ 0.3 ዜሮዎች አሉ ከፊቱ፣ ከዛ 39 እንደዚህ ይሆንላችኋል። በ Not ራሱ Not ይሄ ተሳስቷል። Not ለ Not ምንም ጥቅም የለውም። ስለዛም 3.8 ማግኘት ትችላላችሁ ማለት ነው። ቀጣይ እንዴት ነው የምታደርጉት? እዚህ ጋር review order ትሉታላችሁ። ከዛ በኋላ confirm and exchange ነው የምትሉት። በቃ ምንም ሌላ ነገር የለውም። 718 Not ይቀራችኋል ይላል። የምታገኙት TON 3.89 ነው። በቃ ከዚህ ይህን confirm and exchange ነው የምትሉት። እኔ መቀየር ስለማልፈልግ ነው። What about ለሰው ለመላክስ? አሁን አንዳንዴ መላክ ከፈለግንስ፣ ለአንዳንድ contact ኣችን መላክ እንፈልጋለን ወይ ይሄኛው የራሳችን account ሆኖ ሌላ ዋና account ቢኖረንስ፣ ዝም ብለን ያስቀመጥናት ነገር ብትሆንስ? እሷም በጣም ቀላል ነገር ናት። እዚች ጋር send፣ የመጀመሪያዋን send ምልክት ትነካታላችሁ ማለት ነው። ቆይ መጀመሪያ ግን እዚህ ያልጨረስኩት ነገር ካለ ላሳያችሁ። Wallet ላይ ምንም በቃ የቀረኝ ነገር የለም። ሁሉንም ነገር አሳይቻችኋለሁ። በቃ የተለየ ምንም ነገር የለውም። Exchange አሳይቻችኋለሁ። P2P ላይ ገና አልገባም፣ ዛሬ ነው የሚገባው። እንዴት አድርገን መሸጥ ad በ ad ነው የሚዘጋጀው። እንዴት ad እንደምናዘጋጅ አሳያችኋለሁ። ብቻ ለሌላ contact ለመላክ ደግሞ እቺ Notcoin ትመርጣላችሁ፣ send ትሏታላችሁ እዚች ጋር። ከዛ your Telegram contact ለሚለው ማለት ነው without fee የለውም እዚህ ጋር ማለት ነው። እሷን ትነካላችሁ። ከዛ እኔ እስቲ ለዚህኛው ሰው ላክለት። እዚህ ውስጥ ይገባል ግን ላይሰራ ይችላል። Okay ሰራልን። ስለዚህም እዚህ ጋር ስንት ብር ስንት Not ብለን እንጽፋለን። እኔ 4,000 መላክ ከፈለግኩ 4,000 እላለሁ። 4,000 Not እላለሁ። Send እልለታለሁ ማለት ነው። በቃ crypto transfer ይላል። 4,000 Not ወደ 27.14 USD ዶላር ተሸጥ ወደ አሼ UTD ጋር ደርሶታል ይለኛል። እዚህ ጋር wallet ላይ ራሱ confirm ያደርገናል ማለት ነው። ለአሼ የዚህ user name ኡ ነው፣ ተልኮለታል ወደ 4,000 ምናምን። በቃ እንደ transfer እዚህ ጋር wallet ም ላይ ብንገባ፣ wallet ም ላይ ስገባ እንደዚህ አይነት ብር ደርሷል ይለኛል ማለት ነው። So ይሄን ይመስላል። ስንት ብር እንደቀረን በዚህ ገብተን ማየት እንችላለን።
እዚህ ጋር እንደምታዩት 281 ብር ነው assume የሚያደርግልን። ወደ 718 ቶን አለን ማለት፣ I mean Notcoin አለን ማለት ነው። ይሄን ይመስላል። ሌላም አዳዲስ ቪዲዮዎች፣ አዳዲስ update ሲኖር አሳውቃችኋለሁ። Wallet ደግሞ እንደዚህ ላሰቃየን፣ በደንብ load አላረግ ብሎ በተለይ wallet ን ለመጠቀም ለወሰንን ትንሽ ወደኋላ አስቀርቶናል ከ Binance እና ከ OKX አንፃር። እና እንትን ሰጥቶናል። ምንድን ነው የሚባለው? እንትን እሰጣለሁ ብሏል። Compensation or ካሳ፣ ካሳ አንበለው ግን ብቻ የተወሰነ ቦነስ እሰጣለሁ ብሏል። እሱን መጠበቅ፣ እሱ ሲሰጥም ማሳወቃችኋለሁ። በ Not ነው የሚሰጠን። እሱን ሲሰጠን ማሳወቃችኋለሁ። Subscribe ማድረጋችሁን አትርሱ። ያቴክን